ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳይ ስንሻገር የህዝብ ተወካዮች ምክር ቤት በመጪው ማክሰኞ በሚያካሂደው አስቸኳይ ስብሰባ የሀገራዊ ምክክር ኮሚሽንን የስራ ዘመን ያራዝማል ተብሎ ይጠበቃል። የ3 ዓመት የስራ ዘመኑን እያገባደደ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን አጠቃላይ የስራ አፈጻጸም ሪፖርቱን በመጪው ማክሰኞ በሚካሄደው የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ ሊያቀርብ ነው ተብሏል። በዚሁ ስብሰባ ላይ የሀገራዊ ምክክር ኮሚሽኑ የስራ ዘመን ይራዘማል ተብሎ እንደሚጠበቅ ለጉዳዩ ቅርበት ያላቸውን ምንጮች በማነጋገር ማወቅ ችያለሁ ሲል ኢትዮጵያን ኢንሳይደር ዘግቧል። በታህሳስ 2014 ዓ.ም የጸደቀው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ የኮሚሽኑ የስራ ዘመን 3 ዓመት እንደሆነ ይደነግጋል። የኮሚሽኑ የስራ ዘመን የሚቆጠረው በአዋጁ መሰረት የሚመረጡ ኮሚሽነሮች በፓርላማ ከተሾሙበት ጊዜ ጀምሮ እንደሆነ በድንጋጌው ላይ ሰፍሯል። የህዝብ ተወካዮች ምክር ቤት ለሀገራዊ ምክክር ኮሚሽኑ በእጩነት የቀረቡ 11 ኮሚሽነሮችን ሹመት ያጸደቀው የካቲት 14 ቀን 2014 ዓ.ም ነው። ፓርላማው ለአንድ ወር እረፍት የተበተኑ አባላቱን ለመጪው ማክሰኞ አስቸኳይ ስብሰባ የጠራው የኮሚሽኑ የስራ ዘመን ድፍን 3 ዓመት ከሚሞላበት ዕለት 2 ቀናት አስቀድሞ መሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ከሶማሊያ፣ ከጋናና ብሩንዲ ፕሬዝዳንቶች ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ፣ ከጋና ፕሬዝዳንት ጆን ማሃማና ከብሩንዲ ፕሬዝዳንት ኤርሳቤት ንዳሹሜ ጋር በአፍሪካ የልማት እድሎችና ተግዳሮቶች ላይ መክረዋል። ኢትዮጵያና ሀገራቱ በተለያዩ ዘርፎች ያላቸው ትብብር ይበልጥ ለማጠናከር ስምምነት ላይ መድረሳቸውን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል። የመሪዎቹ ውይይት ሁለተኛ ቀኑን ከያዘው የአፍሪካ ህብረት 38ኛ መደበኛ ጉባኤ ጎን ለጎን የተካሄደ ነው። አፍሪካ በህገወጥ አሳ ማስገር በዓመት ከ12 ቢሊዮን ዶላር በላይ እንደምታጣ ተገለጸ። ይህም ከፍተኛ ኪሳራ ከህገወጥ የገንዘብ ፍሰት የሚፈጠረው 88 ሚሊዮን ዶላር ኪሳራ ጋር ተደምሮ የአፍሪካን ኢኮኖሚ እድገት በከፍተኛ ሁኔታ እየቀነሰ ነው። የአፍሪካ ኢንቨስትመንትና ፋይናንስ ማሰባሰብ ለአጀንዳ 2063 ራዕይ ስኬት በሚል ርዕስ በአፍሪካ ህብረት አዳራሽ በተደረገው መድረክ ላይ የዓለም ንግድ ድርጅት ዳይሬክተር ጀነራል ዶክተር ንጎዚ ኦኮንጆ ኢዌላ አፍሪካ በህገወጥ አሳ ማጥመድና ህገወጥ የገንዘብ ፍሰት በርካታ ሀብት እንደምታጣ ገልጸዋል። በህገወጥ አሳ ማጥመድ አፍሪካ በዓመት ከ12 ቢሊዮን ዶላር በላይ ታጣለች በማለት ይህ ገንዘብ ለሀገሪቱ ኢኮኖሚ ትልቅ ድርሻ እንዳለው አስረድተዋል። ይህንን ችግር ከመሰረቱ ለመፍታት ከዓለም ንግድ ድርጅት፣ ከክልላዊና ከአህጉራዊ ድርጅቶች ጋር በጋራ እየተሰራ ይገኛል ብለዋል። አብዛኞቹ የአፍሪካ ሀገራት በዕዳ ተኮር ችግር ውስጥ መግባታቸውንም ጠቅሰዋል። የዕዳ ጫና ለመቀነስና ሀገራትን ከፍተኛ ኢኮኖሚ እድገት እንዲያሳኩ ለማገዝ የተቀናጀ ፖሊሲ እንዲቀርጹም ጥሪ አቅርበዋል። የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ለኢትዮጵያ የኢንዱስትሪ ልማት ፕሮጀክቶች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገለጸ። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት የዓለም አቀፍ አጋርነትና የውጭ ግንኙነት ዘርፍ ምክትል ዳይሬክተር ጀነራል ፋቱ ሃይደር ጋር ተወያይተዋል። በውይይቱ ወቅትም አምባሳደር ምስጋኑ በብሔራዊ የኢንዱስትሪ ልማት እየተተገበሩ በሚገኙ ፕሮጀክቶች፣ በልዩ የኢኮኖሚ ዞኖች፣ በኢንዱስትሪ ፓርኮችና በግብርናና ምግብ ማቀነባበሪያ ላይ ያተኮረ ገለጻ አድርገዋል። ለዚህ ስራ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ድጋፍ አስፈላጊ እንደሆነ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አመልክቷል። ኢትዮጵያና ዩኒዶ በቴክኒክ ድጋፍ፣ በአቅም ግንባታ፣ በልምድና በቴክኖሎጂ ልውውጥ ላይ ያላቸውን ትብብር የበለጠ ማጠናከር በሚቻልባቸው ጉዳዮች ላይም ምክክር ተደርጓል። ምክትል ዳይሬክተር ጀነራል ፋቱ ሃይደር በበኩላቸው በኢትዮጵያ ከወራት በፊት የተካሄደውን ከረሃብ ነጻ ዓለም ኮንፈረንስ በተሳካ መንገድ ማስተናገዷን አመስግነው ድርጅታቸው ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። በሳውዲ አረቢያ በችግር ውስጥ የነበሩ 203 ኢትዮጵያውያን ወደ ሀገር ተመለሱ። በዚህ ሳምንት ውስጥ ወደ ሀገር ውስጥ ከተመለሱት 203 ዜጎች 151 ወንዶች፣ 36 ሴቶች፣ 16 ጨቅላ ህጻናት ሲሆኑ ከተመላሾቹ መካከል 18ቱ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ታውቋል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ ከተቋሙ ያገኘነው መረጃ ያመላክታል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የማስመለስ ተግባር እስካሁን 90,916 ኢትዮጵያውያን ወደ ሀገር ውስጥ ተመልሰዋል ተብሏል።
ኢትዮጵያ የመድኃኒት ክምችትና ስርጭት ስርዓት ለማዘመን የጀመረችው ጥረት ተጠናክሮ ሊቀጥል ይገባል ሲል ግሎባል ፈንድ አስታወቀ። የግሎባል ፈንድ ዋና ዳይሬክተር ፒተር ሳንድስ የኢትዮጵያን መድኃኒት አቅራቢ አገልግሎት የመድኃኒት ማከማቻ ስፍራዎችና የስርጭት ሂደት ተዘዋውረው ጎብኝተዋል። ፒተር ሳንድስ በጉብኝቱ ወቅት እንዳሉት ኢትዮጵያና ግሎባል ፈንድ በጤናው ዘርፍ በትብብር መስራት ከጀመሩ በርካታ ዓመታት አስቆጥረዋል ብለዋል። ከቅርብ ጊዜ ወዲህ በጤና ዘርፍ የቴክኖሎጂ ሽግግር ላይ ትብብራቸው እየጎለበተ መምጣቱንም ገልጸዋል። ግሎባል ፈንድም በዘርፉ የፋይናንስና የቴክኒክ ድጋፍ ማድረጉን አንስተው ኢትዮጵያም ድጋፉን ለታለመለት ዓላማ በመዋል ከፍተኛ ውጤት ማምጣቷን ገልጸዋል። በዚህም ኢትዮጵያ የመድኃኒትን ክምችትና ስርጭት ስርዓት በቴክኖሎጂ በማዘመን የተሻለ ለውጥ አምጥታለች ተብሏል። ድርጅቱ ለኢትዮጵያ የጤና ስርዓት መጠንከር ድጋፉን አጠናክሮ እንደሚቀጥልም አስታውቀዋል። የጤና ሚኒስቴር ሚኒስትር ዴኤታ ፍሬህይወት አበበ በበኩላቸው ግሎባል ፈንድ ባደረገው የገንዘብና የቴክኒክ ድጋፍ የመድኃኒት አገልግሎት የሚያዘምን ዲጂታል ስርዓት መዘርጋቱን አንስተዋል። በዚህም በሀገር አቀፍ ደረጃ ዘመናዊና ቀልጣፋ የመድኃኒት አቅርቦትና ስርጭት መገንባቱን አንስተዋል። የኢትዮጵያ ሰነደ መዋለ ንዋዮች ገበያና የሩዋንዳ ስቶክ ኤክስቼንጅ በትብብር ለመስራት ተፈራረሙ። ስምምነቱን የኢትዮጵያ ሰነደ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል እና የሩዋንዳ ስቶክ ኤክስቼንጅ ዋና ስራ አስፈጻሚ ፒየር ሴሌስቲን ራባባኩምባ ተፈራርመዋል። ስምምነቱ ትብብርን ለማጎልበት፣ እውቀት ለመለዋወጥና አህጉራዊ የፋይናንስ ውህደትን ለማሳደግ እንደሚያስችል ተገልጿል። የተቋማቱ ስልታዊ አጋርነት የገበያ ልማትን ለማጎልበት፣ የአቅም ግንባታን ለማሳደግና በሁለቱ ገበያዎች አዳዲስ የኢንቨስትመንት ዕድል ለመፍጠር ያለመ ነው ተብሏል። በተጨማሪም የሩዋንዳ ስቶክ ኤክስቼንጅ ያካበተውን ልምድ በመጠቀም በሁለቱ ሀገራት ያሉትን የካፒታል ገበያዎች ውህደት እንደሚያጠናክር ተጠቁሟል። ነጻነትና እኩልነት ፓርቲ አንድ የፓርቲው አባል እንደታሰረበት አስታወቀ። የፓርቲው ብሔራዊ ምክር ቤት አባልና በዋናው መስሪያ ቤት የአደረጃጀትና አቅም ግንባታ መምሪያ ኃላፊ የሆኑት ሙባረክ ረሺድ የካቲት 5 ቀን 2017 ዓ.ም ከስራ ቦታቸው ተይዘው ከአዲስ አበባ ውጪ በወላይታ ዞን ፖሊስ መምሪያ በእስር ላይ እንደሚገኙ ፓርቲው ለብሔራዊ ምርጫ ቦርድና ሌሎች ለሚመለከታቸው ተቋማት በላከው ደብዳቤ ኢሳት ለማወቅ ችሏል። ፓርቲው ከዚህ ቀደም በደቡብ ኢትዮጵያ ክልል ወላይታ ዞንን ጨምሮ በተለያዩ ዞኖች በሚያደርገው እንቅስቃሴ በአባላቱና በአመራሮቹ ላይ ተደጋጋሚ ዛቻና ማስፈራሪያ ሲፈጸም እንደቆየ ገልጾ ይህ አይነት ተግባር እንዲቆም ጥረት ቢደረግም መፍትሄ ማምጣት አልተቻለም ሲል ፓርቲው አስታውቋል። ፓርቲው ይህ ህገወጥ ተግባር የሀገሪቱን የመድብለ ፓርቲ ስርዓት ሂደት የሚያበላሽ ነው ብሏል። በመሆኑም አሁን በእስር ላይ የሚገኙት አቶ ሙባረክ በማያውቁት አካባቢ የታሰሩ በመሆኑ የወላይታ ዞን ፖሊስ መምሪያ አመራሩን በአፋጣኝ እንዲፈቱ ሲል ነጻነትና እኩልነት ፓርቲ ጠይቋል። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ነው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን። በዲሞክራቲክ ኮንጎ ከተሞች ውስጥ ከፍተኛ ዘረፋ እየተፈጸመ መሆኑ ተገለጸ። በምስራቅ ዴሞክራቲክ ሪፐብሊክ ኮንጎ ቡካቩ ውስጥ የኤም 23 አማጺ ቡድን ጥቃቱን በቀጠለበት ወቅት ምስቅልቅል ያሉ ትዕይንቶች እየታዩ ነው። ቅዳሜ ዕለት በከተማው አልፎ አልፎ የተኩስ ልውውጥና ከፍተኛ ዘረፋ እንደተፈጸመ ሪፖርት ተደርጓል ተብሏል። በዚህም ከፍተኛ ዘረፋ እየተፈጸመ ነው የተባለ ሲሆን ዝርፊያ ከተፈጸመባቸው ቦታዎች መካከልም የዓለም ምግብ ፕሮግራም መጋዘን እንደሚገኝበት ተገልጿል። ዘረፋው የተጧጧፈው በሩዋንዳ የሚደገፈው አማጽያን ከሚያደርጉት እንቅስቃሴ በኋላ ቡካቩ ዋና ከተማ መግባታቸውን የሚገልጹ እርስ በርስ የሚያጋጩ ዘገባዎች መውጣታቸውን ተከትሎ ነው ሲል አላይን ዘግቧል። ባለፈው አርብ ዕለትም የኤም 23 ተዋጊዎች ከቡካቩ በስተሰሜን የሚገኘውን የካቩሙን አየር ማረፊያ ተቆጣጥረዋል ተብሏል። በዚህ ጉዳይ ላይም የተባበሩት መንግስታትና የአውሮፓ ህብረት እየተባባሰ የመጣው ግጭት እንዳሳሰባቸው ተናግረዋል። የኡጋንዳ ጦር አዛዥ በኮንጎ ጥቃት ለመሰንዘር መዛታቸውን ተከትሎ ግጭቱ ወደ ሰፊ ቀጠናዊ ጦርነት ሊገባ ይችላል የሚል ስጋት ፈጥሯል። የኮንጎ መንግስት ሩዋንዳ የሀገራችንን የተፈጥሮ ሀብት ለመዝረፍ ስትል በአካባቢው ትርምስ ትዘራለች ሲል ቢከስም ሩዋንዳ ክሱን አስተባብላለች። አሜሪካና ሩሲያ በዩክሬን ጦርነት ጉዳይ ሊመክሩ በሳውዲ አረቢያ ሊገናኙ ነው። የአሜሪካና የሩሲያ ባለስልጣናት 3 ዓመት ገደማ ያስቆጠረውን የዩክሬን ሩሲያን ጦርነት ለማስቆም ያለመ ንግግር ለመጀመር በቀጣዮቹ ቀናት በሳውዲ አረቢያ ሊገናኙ መሆናቸውን ሮይተርስ ስለ ጉዳዩ ቅርበት ያላቸውን ምንጮች ጠቅሶ ዘግቧል። ከአሜሪካው ምክትል ፕሬዚዳንት ዲጄ ቫንስ ጋር ባለፈው አርብ ዕለት በጀርመን የተገናኙት የዩክሬኑ ፕሬዚዳንት ዘለንስኪ ዩክሬን በሳውዲ አረቢያ በሚካሄደው ንግግር አለመጋበዟንና ኪዩቭ ስትራቴጂክ አጋሮቿ ጋር ሳትነጋገር ከሩሲያ ጋር ንግግር እንደማትጀምር ተናግረዋል። ባለፈው ጥር ወር ወደ ዋይት ሀውስ የገቡት የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬንን ጦርነት በፍጥነት ለማስቆም ቃል ገብተዋል። ትራምፕ ከፑቲንና ዘለንስኪ ጋር የተናጠል ንግግር ማድረጋቸውን የዋሽንግተን የአውሮፓ አጋሮች ከሰላም ንግግሩ ሂደት እንገለላለን የሚል ስጋት ውስጥ አድርጓቸዋል ተብሏል። ፕሬዚዳንት ዘለንስኪ አረብ ኤሚሬትስን፣ ሳውዲ አረቢያንና ቱርክን በቅርቡ እንደሚጎበኙ የገለጹ ሲሆን የአሜሪካን ወይንም የሩሲያን ባለስልጣናት ለማግኘት እቅድ ስለመያዛቸው ግልጽ አላደረጉም። ሩሲያ ዩክሬንን የኔቶ አባል የመሆን ጥያቄዋን እንድታነሳና አዲስ የመሬት ይዞታ ስርዓት እንድትቀበል የምትፈልግ ሲሆን ዩክሬን ይህንን ጉዳይ እንደማትቀበል በተደጋጋሚ መግለጿ ይታወሳል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት መሰረት ባዩ ነበር። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።